ደስ እያለኝ ነው፣ ለራሴ ነው ለአገር ክብር ግብርን የምከፍለው። ደስ እያለኝ ነው፣ ለራሴው ነው ለአገር ክብር ግብርን የምከፍለው።
ሰላም ጤና ይስጥልን የተከበራችሁ ውድ የፕሮግራማችን ተከታታዮች፣ እንደምን ሰንብታችኋል? ይህ የገቢዎች ሚኒስቴር ከፋና ሚዲያና ኮርፖሬሽን ጋር በመተባበር ዘወትር በየሳምንቱ በዚህ ሰዓት አዘጋጅቶ ወደ እናንተ የሚያቀርብላችሁ ገቢ ለልማት መሰናዷችን ተጀምሯል። በዛሬ መሰናዷችንም እንግዲህ የመረጃ ጥቆማ ይኖረናል። ከዚህ በተጨማሪ ሳምንታዊ ዝግጅትም እንደተጠበቀ ነው። ሁሉም ሰዓታቸውን ጠብቀው ወደ እናንተ ይቀርባሉ። ፕሮግራሙን እየመራሁና እያስተዋወቅኩ አብሬያችሁ ቆይታ የማደርገው እኔ ሶስና መልኬ ነኝ። እናንተም አብራችሁን ቆዩ። በቅድሚያ በገቢዎች ሚኒስቴር እንዲሁም ደግሞ በጉምሩክ ኮሚሽን በሳምንቱ የተከናወኑ የመረጃ ጥቆማችንን በማስቀደም ነው የምንጀምረው። ባልደረባችን ህይወት ከበደ አዘጋጅታልናለች። ወደዛው እንለፍ።
የገቢዎች ሚኒስቴርና የጂአይዚ ተወካዮች ለሚኒስቴሩ ድጋፍ ለማድረግ በሚቻልበት ሁኔታ ላይ ውይይት አደረጉ። በውይይት መድረኩ ላይ በሚኒስቴር መስሪያ ቤቱ የስትራቴጂክ አጋርነት ዳይሬክተር አቶ ኡስማን መሐመድ የኢትዮጵያ መንግስት ገቢን ለማሳደግ የተለያዩ የቴክኖሎጂ አማራጮችን ተግባራዊ እያደረገ መሆኑን ጠቅሰው፣ በዚሁም ዘመኑን የዋጀ አገልግሎት በመስጠት የሀገር ውስጥ ገቢ እያደገ መምጣቱን አመልክተዋል። ይህን ስኬት ለማስቀጠል እንደ ጂአይዚ ካሉ ዓለም አቀፍ ተቋማት ጋር በቅንጅት መስራት ተገቢ ነው ያሉት ዳይሬክተሩ፣ ሚኒስቴሩ ለድርጅቱ አስፈላጊውን ድጋፍ እንደሚያደርግም አክለው ገልጸዋል። የጂአይዚ ተወካዮች በበኩላቸው ሚኒስቴር መስሪያ ቤቱ የተለያዩ የቴክኖሎጂ አማራጮችን በመጠቀም የገቢ አሰባሰብ ሂደቱን ለማሳደግ እያደረገ ያለውን ጥረት አድንቀው፣ ድርጅቱም ይህንን ጥረት ለመደገፍ ቁርጠኛ እንደሆነም ገልጸዋል። በኤክሳይዝ ታክስ ቴምብር ቁጥጥር ስርዓት ረቂቅ መመሪያ ላይ ውይይት ተካሄደ። የውይይት መድረኩ በገቢዎች ሚኒስቴር የታክስ ማስታወቅ ዳይሬክተርና የታክስ ትራንስፎርሜሽን ጽሕፈት ቤት አማካኝነት የተዘጋጀ የግብአት ማሰባሰቢያ መድረክ ሲሆን፣ በመድረኩም ግብር ከፋዮች፣ የታክስ አማካሪዎችና ከፍተኛ የስራ ኃላፊዎች ተሳትፈዋል። የመመሪያ ሰነዱ በገንዘብ ሚኒስቴር የታክስ አማካሪ አቶ ዋሲሁን አባተ የቀረበ ሲሆን፣ የኤክሳይዝ ታክስ ምንነት፣ ተፈጻሚነትና ሌሎች የአሰራር ሂደቶች ላይ ውይይት ተደርጎበታል። መመሪያው በኤክሳይዝ ቴምብር ስርዓትና አጠቃላይ የኤክሳይዝ ግዴታን በመወጣት ረገድ ለሚኖረው አፈጻጸም በሚደረገው ቁጥጥር ቀልጣፋና ውጤታማ እንዲሆን የሚያስችል ሲሆን፣ በህገወጥ መንገድ ወደ ሀገር የሚገቡና ኤክሳይዝ ታክስ የሚከፈልባቸው እቃዎችን ለመቆጣጠርና የአሰራር ስርዓቱን ለማጠናከር ዓላማ ያደረገ መሆኑም የገቢዎች ሚኒስቴር የታክስ ማስታወቅ ዳይሬክተር አቶ ዮሴፍ ሽፈራው ገልጸዋል። መመሪያው ለመንግስትም ሆነ ለግብር ከፋዮች ጠቀሜታ እንዳለው የተገለጸ ሲሆን፣ በመድረኩም ከግብር ከፋዮች የተለያዩ ገንቢ ሀሳብና ጥያቄዎች ተነስተው ሰፋ ያለ ውይይት ተደርጎበታል።
ተመልካቾቻችን፣ አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አሁንም ፕሮግራማችን እንደቀጠለ ነው። የገቢዎች ሚኒስቴር እንግዲህ የተለያዩ መንገዶችን በመጠቀም በማህበረሰቡ እንዲሁም ለተተኪው ትውልድ ስለ ታክስና ቀረጥ የተለያዩ የግንዛቤ ማስጨበጫ ስራዎችን ይሰራል። ከነዚህም መካከል የሞጁላር ስልጠና መስጠት እንዲሁም ደግሞ በየትምህርት ቤቱ የታክስና ቀረጥ ክበባትን በማቋቋም ስራዎችን በመስራት ላይ ይገኛል። ይህም በተመለከተ ባልደረባችን አዳነ ውበት ያዘጋጀልን መሰናዶ አለ። እሱን ተከታትለን ከኔ ጋር በድጋሚ የምንገናኝ ነው የሚሆነው። አሁንም ቆይታችሁ ከኛ ጋር ይሁን።
ሰላም ጤና ይስጥልን ተመልካቾቻችን፣ ገቢ ለልማትን እየተከታተላችሁ ትገኛላችሁ። የገቢዎች ሚኒስቴር እንግዲህ በ2017 በጀት አሰባሰቡ ላይ ገቢን በትሪሊየን ለማሳካት ጠንካራ ስራዎችን እየሰራ ይገኛል። እነዚህን ስራዎቹን እንግዲህ ተግባራዊ ለማድረግ ወይም ደግሞ ገቢን በብቃት ለመሰብሰብ በተቋሙ ስር ያሉ የተለያዩ ክፍሎች የየራሳቸውን ሚና ኃላፊነት ይወጣሉ። የእነዚህ ክፍሎች የስራ ውጤት ወይም ደግሞ ድምር ውጤት ደግሞ የዓመቱ መጨረሻ የገቢ አፈጻጸም ስኬት ይሆናል ማለት ነው። ስለዚህ በተለያዩ ጊዜያት የተለያዩ ክፍሎችን የየራሳቸውን ሚና፣ ግብር ከፋዮች እንዴት እንደሚያገለግሉ፣ በምን መልኩ service እንደሚሰጡ፣ ከግብር ከፋዮች ጋር ያላቸው ግንኙነት ምን መምሰል እንዳለበት እናነሳለን። ዛሬ ደግሞ የታክስ ትምህርት ክፍል ላይ ተገኝተናል። የታክስ ትምህርት ዳይሬክቶሬት ዳይሬክተር የሆኑት አቶ ብርሃኑ ሲሳይ ከኔ ጋር አሉ። ከእሳቸው ጋር እንግዲህ የታክስ ትምህርት የገቢ አሰባሰቡን ስኬታማ ለማድረግ ወይም ደግሞ ሚኒስቴር መስሪያ ቤቱ ገቢን ለመሰብሰብ በሚያደርጋቸው ጥረቶች ሁሉ የታክስ ትምህርት ምንድን ነው ሚናው፣ የሚያደርገው ነገር ወይም ደግሞ የሚጨምረው ነገር ምንድን ነው የሚለውን ለመመልከት ዛሬ እዚህ ተገኝተናል። እንግዲህ ወደ እንግዳዬ ወስዳችኋለሁ። እንግዲህ በድጋሚ እንኳን ደህና መጡ ለማለት እፈልጋለሁ። ዛሬ እንግዲህ የምናደርገው ቆይታ የታክስ ትምህርት ክፍል የገቢ አሰባሰቡ ላይ በተለይ ደግሞ የ2017 ገቢን በትሪሊየን ለማሳካት የሚሰራው ስራ ላይ የሚጨምረው ወይም ደግሞ የእሱ ሚና ምን ሊሆን ይችላል የሚለውን እንመለከታለን። በመጀመሪያ ግን ክፍላችሁ የሚሰራቸውን ተግባራቶች፣ ለግብር ከፋዮች የሚሰጠውን አገልግሎት በመጠቆም ብንጀምር።
እንግዲህ የገቢዎች ሚኒስቴር ዋናው የተቋቋመው የገቢ ሕጉ፣ ደንቡ፣ መመሪያውና አሰራር ስርዓቱ ምን ያዛል የሚለውን ነገር ያንን ተከትሎ ነው በዛ ሕግና ስርዓት መሰረት ገቢ የሚሰበስበው። ይሄ ስራ ክፍል ደግሞ የታክስ ሕጉ፣ ደንቡ፣ መመሪያው፣ የአሰራር ስርዓቱ ምን ይመስላል የሚለውን ነገር ለግብር ከፋዩ በአግባቡ በማዳረስ ወይም በማሰልጠን ግብር ከፋዩ መብትና ግዴታውን እንዲያውቅ በማድረግ በፈቃደኝነት የሚከፈለውን ግብር የተሻለ ለማድረግ ከፍተኛ ጥረት እያደረገ ነው የሚገኘው። ይህ የስራ ክፍል እንግዲህ ለረዥም ጊዜ ስልጠና እየሰጠ ግብር ከፋይም ደግሞ በዚህም እርካታው የተሻለ የሆነ በየጊዜው በየአመቱ ስልጠና በመስጠት ግብር ከፋይን በደንብ ስለ ታክስ ሕግ እንዲያውቅ፣ ታክስ ሕግ ምንድን ነው፣ ምን ግዴታ ጥሎበታል፣ ለግብር ከፋይ ደግሞ ምን መብት ሰጥቶታል የሚለውን ነገር በአግባቡ አውቆ የታክስ መርሁን ተከትሎ በራሳቸው በፈቃደኝነት ግብር እንዲከፍሉ የሚያደርግ ዓላማ ይዞ ነው የተቋቋመው። ከፍተኛ ውጤትም እያመጣ ነው የሚል ነው።
መልካም። እንግዲህ የታክስ ትምህርት ክፍል ለግብር ከፋዮች ስልጠናዎችን በመስጠት የታክስ እውቀት እንዲኖራቸው፣ በተሰማሩበት እንግዲህ የንግድ ዘርፍ ግብርን በራሳቸው ፈቃድ ወይም ደግሞ በታማኝነትና በፍላጎት መክፈል እንዲችሉ የሚያስችሉ ስልጠናዎችን ይሰጣል። እንግዲህ እንደተረዳ ነው። ሌላው ምናልባት እዚህ ጋር መነሳት ያለበት ምን አይነት ስልጠናዎችን ነው የምትሰጡት፣ ምንስ ላይ ትኩረት ያደርጋል የሚለውንም ብንመለከት።
ዋናው ይሄ ስራ ክፍል ስልጠና የሚሰጠው በሁሉም branch ኦች ላይ ነው። በሁሉም branch ኦች የራሱ የስራ ክፍል ስላለው ዋናው ትኩረት የሚሰጠው የ modular ስልጠና ነው። የ modular ስልጠና ሶስት የ modular ዋና ዋና ክፍሎች አሉት። ቀጥተኛ የሆኑ ታክሶች፣ ቀጥተኛ ያልሆኑ ታክሶች እና የታክስ አስተዳደር ብለን የምንከፍለው በእነዚህ ሶስቱ ላይ ነው ስልጠና የሚሰጠው። በየአመቱ ስልጠና ያልወሰዱትን ፕሮግራም ይዞ እያሰለጠነ እያስመረቀ፣ ለምን ስልጠና መስጠት ብቻ ሳይሆን ይህ ስራ ክፍል ስልጠናውን ሰጥቶ ያንን ስልጠና ሶስቱንም module ኦች 13 የስራ ክፍሎች አሉት። እነዛን ጨርሶ ፈተና ወስደው ፈተናውን ያለፉት ሰርቲፊኬት ጭምር አዘጋጅቶ ነው የሚያስመርቀውና ዘንድሮም ይህንኑ ቀጥሏል። በ2016 ወደ ከ4000 በላይ የግብር ከፋይ ባለሙያዎች ስልጠናውን ወስደው ዘንድሮ ለማስመረቅ ዝግጅት ላይ ነን። ይሄ አንዱ የ modular ስልጠና ነው። ሁለተኛው ደግሞ የአንድ ለአንድ ስልጠና አለ። የአንድ ጊዜ ስልጠና። የአንድ ጊዜ ስልጠና ደግሞ እንደ ግብር ከፋዩ ፍላጎት የተወሰኑ የታክስ አይነቶች ላይ ወይንም አሰራር ስርዓት ላይ ፍላጎትን መሰረት ያደረገ የአንድ ጊዜ ስልጠና እንሰጣለን። ሌላኛው ደግሞ ገጽ ለገጽ ስልጠና፣ ለምሳሌ በስልክም በአካልም ግብር ከፋይ ያልገባው ነገር ካለ፣ የተቸገረበት ነገር ካለ ስራ ክፍሉ ይመጣና ስለዚህ ጉዳይ እስቲ አስረዱኝ፣ እስቲ ንገሩኝ እያለ የሚጠይቅበት ስርዓትም አለን። ሌላኛው ደግሞ የርቀት ትምህርትም ጭምር ይሄ የድርጅቶች ስራ አስኪያጆች፣ ከፍተኛ ኃላፊዎች ያው ጊዜ ከሌላቸው በርቀትም ተመዝግበው ፍላጎታቸውን ገልጸው ከዛን የሚያስፈልገውን modular ኦቹን ይላክላቸዋል። Tutor ስልጠና ይሰጣቸዋል። ከዛ በኋላ ፈተናቸውን ወስደው እነሱም ሰርቲፊኬት የሚያገኙበት ስርዓትም አለን።
መልካም፣ ትልቅ ሀሳብ ነው። በተለይ ደግሞ ግብር ከፋዮች ስለ ግብር ማወቃቸው፣ መብትና ግዴታቸውን አውቀው በስራ ላይ መገኘታቸው ብዙ ነገሮች አሏቸው፣ ብዙ ጠቀሜታዎች ይኖሯቸዋል። ምክንያቱም ካለማወቅ በተለያየ መንገድ ከሚመጡ ቅጣቶችም ለመዳን እንዲሁም ደግሞ ግብርን በፈቃደኝነት የመክፈል ልምድንም ለማዳበር ይረዳል ብዬ አስባለሁ። ምናልባት ግን ይሄ ሀሳብ ሁሉም የህብረተሰብ ክፍል ላይ መድረስ አለበት ብዬ አምናለሁ። ምክንያቱም ስለ ግብር ስናወራ እንግዲህ ሁሉም የህብረተሰብ ክፍል ያለው ግንዛቤ መሻሻል መለወጥ አለበት። በተለይ በፈቃደኝነት መክፈል የሚለው ባህል ሊመጣ የሚችለው በዛ ደረጃ ነው ብዬ አስባለሁ። እና እንግዲህ እንዴት ነው ሌሎች የህብረተሰብ ክፍሎችንም ይህ ነገር እንዲደርሳቸው ስለ ግብር ያለው ግንዛቤ እውቀት እንዲደርስ የማድረጉ ስራ ምን ያህል እየሄደ ነው፣ እንዴት እየተሰራ ነው የሚለውን ብናይ።
ከዚህ በተጨማሪ ከግብር ከፋይ ውጭም ደግሞ እኛ ሌሎች ማህበረሰቦችም እንዲያውቁ የምናደርገው አንድም ከትምህርት ሚኒስቴር ጋር በመተባበር የተማሪዎች መጪው ትውልድ ስለ ታክስ አውቆ ስለ ጉምሩክ ቀረጥ አውቆ ስራ እንዲሰራ ለማድረግ curriculum ላይ እንዲገባ በማድረግ በተለያየ ትምህርት ቤቶች ከአንደኛ ደረጃ ጀምሮ እስከ high school ድረስ curriculum ውስጥ ትምህርቱ የታክስ ሕግ ስርዓት አጠቃላይ ታክሱ ምን እንደሚመስል know-how እንዲኖራቸው። ለምን generation know-how ሲኖረው ስለ ታክስ ባወቀ ቁጥር ስለ ሀገር ፍቅር፣ ስለ ሀገር ምንነት፣ ሀገር በምን እንደምትመራ እያወቀ ይሄዳል የሚል እምነት አለን። እዛም ተጀምሯል። እንግዲህ ያለውን ነገር ቀጣይም ደግሞ አጠናክረን እንሄዳለን ማለት ነው። በተጨማሪ በዩኒቨርሲቲዎች ከፍተኛ ትምህርት ተቋማትም ደግሞ ለነሱም ስልጠና ለመስጠት ሙከራ ላይ ነን። ባለፈው ዓመት ለአዲስ አበባ ዩኒቨርሲቲ፣ ለአድማስ ዩኒቨርሲቲ፣ ለዩኒቲ ዩኒቨርሲቲ እና ለጌጅ ዩኒቨርሲቲ የተለያዩ ስልጠናዎችን ሰጥተን መልካም ውጤት ስላገኘን በዚህ ዓመት ደግሞ ሌሎችም ዩኒቨርሲቲዎች ለማዳረስ የአሰራር ስርዓት ቀርጸን ለእያንዳንዱ branch ልከናል። እያንዳንዱ branch አንዳንድ ዩኒቨርሲቲ ይዞ እንደዚሁ 2017 ላይ ለሚመረቁት ስልጠና ለመስጠት ዝግጅት ላይ ነን እና በዚህ መልኩ እየሄድንበት ነው ያለው ማለት ነው።
መልካም። ምናልባት ዩኒቨርሲቲን ሲያነሱ በትምህርት ስርዓቱ ውስጥ መካተቱ እንዳለ ሆኖ ነገር ግን ወደ በዩኒቨርሲቲ ደረጃ እንግዲህ አሁን ያሉ ተመራቂዎች አሉ። ከታች ጀምሮ ግን ይህ የታክስ ትምህርት ተሰጥቶ በከፍተኛ ትምህርት ተቋማት ደረጃ እስኪደርስ ድረስ እየተመረቁ የሚወጡ ተማሪዎችን ማሰልጠን የሚለው መጥተውም ወደ ህብረተሰቡ ወደ ተቋማት ስለሚገቡ ትልቅ ዋጋ አለው ብዬ አምናለሁ። ምናልባት እዚህ ጋር ግን ተመራቂ ተማሪዎችን ሁሉም ዘርፍ ላይ ያሉትን ነው ወይስ ደግሞ እንደ department ይበልጥ ይመለከታቸዋል ብላችሁ ስልጠና የምትሰጧቸው ክፍሎች አሉ ወይስ ሁሉንም ተመራቂ ተማሪዎች የሚመለከት ነው?
እንግዲህ አንድም ከታክስ ጋር ቀጥታም ሆነ ቀጥተኛ ባልሆነ ግንኙነት ያላቸው ትምህርት ክፍሎች የመጀመሪያው የ accounting ተማሪዎች ናቸው። የ accounting ተማሪዎች ተመርቀው ወደ ስራ ዓለም ሲገቡ ከታክስ ጋር የተያያዙ ስራዎችን ስለሚሰሩ ዋናው ስለ ታክስ እንዲያውቁ የምንፈልገው እነዚህ ናቸው። ቀጥሎ ደግሞ ተመሳሳይ የኢኮኖሚክስ፣ የ management እና ተያያዥ ትምህርቶችም እንደዚሁ እንዲወስዱ ነው ፍላጎታችን። ደግሞ በአንድ በኩል ደግሞ ስለ ታክስም ማወቅ አለባቸው የምንለው የህግ ባለሙያዎች ናቸው። የህግ ባለሙያዎች ተቋሙ ውስጥም ሊቀጠሩ ይችላሉ። በተለያየ ማለቴ በገቢዎችና በጉምሩክ ተቋም ውስጥም ሊቀጠሩ ይችላሉ። ከዛ ውጭም ቢሰሩ በዳኝነት ስራ የታክስ ጉዳይ እነሱ ጋር ሊመጣ ስለሚችል ስለ ታክስ፣ ስለ ቀረጥ በደንብ know-how ቢኖራቸው የተሻለ ይሆናል። በአንድ በኩል ማህበረሰባችን ታክሱን ባወቀ ቁጥር እነዚህ የተሻለ ውጤት ይመጣል። እነዚህ የተማሩ ከዩኒቨርሲቲ ተመርቀው የሚወጡት ማህበረሰቡ ሲገቡ ያላቸውን እውቀት እያሰፉ ይሄዳሉ፣ እያስተማሩ ይሄዳሉ የሚል ነው። ሁለተኛ ደግሞ ለመቀጠርም ሰርተፊኬት ጭምር ስለምንሰጣቸው ዋጋቸው ይጨምራል፣ value ይጨምራል። ስለዚህ ተመራቂ ከዩኒቨርሲቲ ይዘውት የሚወጡት የትምህርት ዲግሪ ወይንም ዲፕሎማ ብቻ ሳይሆን ወይንም ማስተርስ ብቻ ሳይሆን የዚህም ተቋም የታክስ እውቀት እንዳላቸው የሚገልጽ ሰርቲፊኬት ደግሞ ለራሳቸውም ለ CV ያቸውም ይጠቅማቸዋል እና ይሄም ታሳቢ በማድረግ ነው። እነዚህ ማህበረሰብን ለማስተማር ማህበረሰብን በቀጥታ የሚያገለግሉ ወጣቶችን ማስተማር ደግሞ ራሱ ሌላ ስለ ታክስ፣ ስለ አገር እንዲያውቁ ያደርጋል የሚል እምነት አለን ማለት ነው።
ሌሎችን የህብረተሰብ ክፍል ከማስተማር ጋር የሚገናኝ ተማሪዎች ደግሞ በትምህርት ስርዓት ውስጥ ስለ ታክስና ቀረጥ አውቀው ማደጋቸው ውጤት እንደሚያመጣ ይታመናል። ይህንንም በትምህርት ስርዓት ውስጥ ማካተት መቻሉ አንድ ነገር ነው። ከዚህ ጋር የተያያዘ ግን ያለፉትን ዓመታት እንግዲህ ስንመለከተው የነበረው የተማሪዎች ይሳተፉበት የነበረው የታክስ ጥያቄና መልስ በተለይ ደግሞ ከማስተማር ባለፈ በንቅናቄ የሚሰሩ ስራዎች እንዳሉም የሚያሳይ ነው እና በዘንድሮ ዓመት ይህ የተማሪዎች የጥያቄና መልስ ውድድር የታክስ ግንዛቤ እውቀት እንዲኖራቸው የሚያስችለው ምን ሁኔታ ላይ ነው ያለው?
እንግዲህ ቀደም ብሎ ነው የተጀመረው። ይሄ ያለፈው ዓመት ብቻ ሳይሆን ከዛ በፊትም የታክስና የጉምሩክ ቀረጥ ክበባትን በ high school ደረጃ አቋቁመን ተማሪዎች በታክስ ዙሪያ በቀረጥ ዙሪያ እውቀት እንዲኖራቸው በማድረግ በውድድር መልክ በተለያየ ደረጃዎች ማጣሪያ እያደረግን አገር አቀፍ ውድድር እያደረግን ነው ያለነው። ይህንንም ዘንድሮ ቀጥለናል። ባለፈው ዓመት 240 ትምህርት ቤቶችን ለማዳረስ ጥረት ተደርጎ ከ224 ትምህርት ቤቶች የተውጣጡ ማለት በየደረጃው እየተወዳደሩ መጥተው መጨረሻ ላይ 10 ትምህርት ቤት ተወካዮች final የሆነውን ውድድር ማድረጋው ያው ባለፈው ዓመት ትውስታ ነው። ዘንድሮ ደግሞ ትምህርት ቤቱን ከ240 ወደ 320 አሳድገን በእያንዳንዱ ትምህርት ቤት ተመርጠው ተማሪዎችንም በዛ መልኩ ውድድር እንዲጀምሩ ዝግጅት ጨርሰን ትምህርት ቤቶችን ለይተን ተማሪዎችን እዛ ውድድር ላይ የሚሳተፉትን ለይተን already ወደ ስራ ገብተናል። በዚህ ዓመትም እስከ መጨረሻው እስከ ሰኔ ድረስ ይህንን ፕሮግራም አከናውነን በተለመደው የተሻለ ተማሪዎችን የተሻለ ግንዛቤ ለማህበረሰቡ ለመፍጠር ጥረት እያደረግን ነው ያለነው።
መልካም። ምናልባት የመጨረሻ ጥያቄ አድርጌ ላንሳው። እንግዲህ በተለያየ ጊዜ ግብር ከፋዮችን የማግኘት አጋጣሚዎች አሉን። የሚያነሷቸው ነገሮች አሉ። በተለይ ከመረጃ ጋር በተያያዘ ይህንን አናቅም ነበር፣ የተሻሻሉ ነገሮች ይመስሉኛል፣ ከዚህ በፊት እኔ የምከፍልበት ቦታ እንዲህ ነበር የሚሉ ነገሮች አሉና በተለይ የመረጃ ክፍተት የሚመስሉ አንዳንድ አለመግባባቶች እንመለከታለን እና ከዚህ ጋር በተያያዘ ምናልባት በግብር ስርዓቱ ላይ ያሉ የትምህርት ክፍሉ ምንድን ነው ሊላቸው የሚችለው ነጋዴዎችም፣ እንደዚሁም ደግሞ አዳዲስ ሆነው ወደ ግብር ስርዓቱ የሚመጡ አሉ፣ ወደ ታክስ ስርዓቱ የሚገቡ አሉ። ምንን አውቀው ስራ መጀመር አለባቸው? የታክስ ትምህርትን በዚህ መልኩ እንዴት ነው ከዚህ ክፍል ጋር መገናኘት የሚችሉት? በተለይ ደግሞ ሳናውቃቸው ሳያውቋቸው ወደ ቅጣት ወደ ተለያዩ ነገሮች የሚጋብዙ አጋጣሚዎች ይኖራሉ እና እነዚህም በተመለከተ የእርስዎ አስተያየት ወይም ጥቆማ ምን ሊሆን ይችላል?
ስልጠና ክፍሉ በየ branch ኡ ያለው ስልጠና ክፍል የመጀመሪያው መደበኛ የ modular ስልጠና የሚሰጥ ቢሆንም በተጨማሪ እያንዳንዱ branch ላይ የሚመዘገቡ አዳዲስ ግብር ከፋዮች ወደ ስራ ከመግባታቸው በፊት ለብቻቸው የታክስ know-how እንዲኖራቸው ስልጠና ይሰጣቸዋል። አንዱም የአንድ ጊዜ ስልጠና የምንለው ይሄንን ነው። በደንብ አውቀውት ምን ማሟላት እንዳለባቸው፣ ስለ ታክስ ምን ማወቅ እንዳለባቸው፣ በቀጣይም ደግሞ ሰፊ training መውሰድ እንዳለባቸው ምክር ወይንም የአንድ ቀን ወይ የግማሽ ቀን ትምህርት ይሰጣቸዋል። የግድ ነው። ስለሚያውቁት ስለሚሰሩት ነገር ለማወቅ ያው የታክስ ጉዳይ በንግድ ዓለም 50-50 ነው። ያ ማለት 50%ቱን ለራሱ ቢነግድም 50% ደግሞ የሀገሪቷን የታክስ ስርዓት መጠበቅ ስላለበት ታክሱን የመሰብሰብ ስራ ላይ ነው የተሰማራው። ታክስን ሳይሰበስብ ወይንም ታክስን ሳይከፍል የሚነግድ ግብር ከፋይ የለም። ስለዚህ ማወቅ ግዴታው ነው ማለት ነው። መብቱንና ግዴታውን የሚያውቀው ሲማር ነው። ስለዚህ ሁሉም ለትምህርት ትኩረት ይስጥ። አዳዲስ ነገሮች ሲመጡ፣ አዳዲስ መመሪያዎች፣ አዳዲስ አሰራሮች ሲመጡ ወደዚህ ስራ ክፍል እየመጣ ምን አዲስ ነገር አለ ብሎ መጠየቅ አለበት። ያስተምራሉ። እንግዲህ ገጽ ለገጽ የምንለው አንዱ ይሄ ነው። ስላላወቁት ነገር፣ የተጠራጠሩት ነገር፣ ያልገባቸው ነገር በስልክም በኢሜይልም የግድ እየጠየቁ መልስ ማግኘት አለባቸው፣ ማወቅ አለባቸው። ይህንኑ ለማገልገል ነው እዛ እያንዳንዱ ስራ ክፍል የተቀመጠው ማለት ነው። ሌላው social media ይከታተሉ። ለምሳሌ የተቋሙ website፣ የተቋሙን ፌስቡክ፣ የተቋሙን ቴሌግራም፣ የተቋሙን ዩቲዩብ ቢከታተሉ ብዙ መረጃዎችን ብዙ እውቀት ያገኛሉ። በተለያየ ጊዜ የምናስተምራቸውን እዛ ላይ ስለምንለቅ ይህንን ተከታትለው የተሻለ እውቀት ያገኙ ነው እና መብታቸውን ያው ታክስ ማለት የውዴታ ግዴታ ስላለ መብታቸውን እያንዳንዱ ማህበረሰብ ስለ ታክስ ቢያቅ ራሱ ተጠቃሚ ነው የሚሆነው። ስለዚህ ሁሉም ለታክስ ትምህርት ትኩረት ይስጥ ነው። አመሰግናለሁ።
መልካም። የታክስ ትምህርት ክፍል ዳይሬክተር አቶ ብርሃኑ ሲሳይ ለሰጡን ጊዜ ከልብ እናመሰግናለን። ተመልካቾቻችን የተከታተላችሁት እንግዲህ ከታክስ ትምህርት ዳይሬክተር ጋር የነበረንን ቆይታ ነው። ሳምንት ደግሞ በሌሎች ክፍሎች የአገልግሎት አሰጣጥ ጋር በተያያዘ የሚኖረን ቆይታ ወደ እናንተ ይደርሳል። እስከዛው መልካም ጊዜ ይሁንላችሁ። ጤና ይስጥልን።
እንዲህ እንዲህ እያልን የፕሮግራማችን ማገባደጃ ላይ ነው የምንገኘው። ተመልካቾቻችን የዛሬው ገቢ ለልማት መሰናዷችን የተከታተላችሁትን ይመስል ነበር። ከሌሎች የስራ ባልደረቦቼ ጋር አብሬያችሁ ቆይታ ያደረግኩት እኔ ሶስና መልኬ ነበርኩ። ሳምንት በሌሎች ርዕሰ ጉዳዮች በተመሳሳይ ሰዓት እስከምንገናኝ መልካም ሳምንት እንዲሆንላችሁ ተመኘን። ጤና ይስጥልን።
ለራሴ ነው ለአገር ክብር ግብርን የምከፍለው ደስ እያለኝ ነው። ለራሴ ነው ለአገር ክብር ግብርን የምከፍለው